ሰላም ሰላም የፋኖስ ቲዩብ አድማጭና ተመልካቾቻችን፣ በያላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን እንላለሁ። ከዚህ በመቀጠል በዛሬ ፕሮግራሜ ላነሳው የፈለግኩት subscriber number of subscribe ኣችን እየቀነሰ ለሚያስቸግረን፣ ለምንድን ነው የሚቀንስብን ብላችሁ ዘወትር ለምትጨነቁ ሰዎች አዲስ መረጃ ይዤላችሁ መጥቻለሁ። በጥሞና ተከታተሉኝ። እንግዲህ number of subscribe ኣችን እንዲሁም በ YouTube Studio ከ time history ው በታች subscriber change ብሎ የተወሰነ ጊዜ በ positive ያሳየናል፣ የተወሰነ ጊዜ ደግሞ በ negative መልክ ያሳየናል። ይህ negativity እና ይህ positivity number ከየት ነው የሚመጣው? ማለት subscriber change ማለትስ ምን ማለት ነው? YouTube Studio ላይ ማለት ነው። እና ከ time history ው ቀጥሎ subscriber change ይላል። ይሄ subscriber change ማለት ምን ማለት ነው? እንደገናም number ኡ sometimes that positive ይሆናል፣ sometimes ደግሞ negative ይሆናል። ለምንድን ነው ይሄ የሆነበት ምክንያት? ይሄ ማለት ትርጉሙ ምንድን ነው ብላችሁ ዘወትር ለምታስቡ ሰዎች የተወሰነ ነገር ልላችሁ እፈልጋለሁ ማለት ነው። እና እንግዲህ ለምን subscribe ኣችን ይቀንሳል ብዬ መረጃ እያፈላለኩ ነበር። የተወሰኑ ነጥቦችን፣ አንድ ስድስት የሆኑ ነጥቦችን subscriber change ሊያሳየን የሚችለው ወይንም number of subscribe ኣችን ሊቀንስ የሚችልባቸው አንድ ስድስት ነጥቦች ጠቅሶልኛል። እነኝህን እኔ ለእናንተ translate አድርጌ አቀርብላችኋለሁ ማለት ነው። በመጀመሪያ ደረጃ ምንድነው? Fake account ወይንም inactive account በሆነ subscribe ስንደረግ YouTube እራሱ ሊያነሳው ይችላል። ይህን አብራራላችኋለሁ፣ ተከታተሉኝ። Inactive ወይንም active ያልሆነ account፣ fake account ማለት ምን ማለት ነው? አሁን እንደማመር እየተባባል fake account ወይንም inactive account በሆነ እንደማመራለን። ይሄ ለጊዜው ችግር የለውም። 5 ደቂቃ 10 ደቂቃ እያያችሁ እንዳያነሳው ምናምን እንባባላለን። አንድ ሰዓትም ሆነ 2 ሰዓት ብታይ መነሳቱ አይቀርም። ለምን በለኝ። አሁን አንተ ወይንም አንቺ ለጊዜው number of subscribe እስከምትሞይ ወይንም ፕሮግራም ያሽለት subscribe እስከሚደርስ ድረስ ይሆናል account ኡን የምትጠቀመው። ከዛም በኋላ account ኡ ለረጅም ጊዜ ሳትጠቀምበት ስትቀር inactive ሲሆን ይሄ subscribe ያደረክበት ወይንም የተደራረጋችሁበት YouTube ራሱ ያነሳዋል ማለት ነው። YouTube by the way በየጊዜው የራሱ የሆነ መደበኛ የሆነ ጊዜ ያለው፣ ራሱን በራሱ update የሚያደርግበት፣ በዚህ ጊዜ ውስጥ ይሄን inactive የሆነ ወይንም fake account delete ያደርገዋል ማለት ነው። በዚህ ምክንያት number of subscribe ኣችን ሊቀንስ ይችላል ማለት ነው። ዋነኛና ትልቁ ሊቀንስ ከሚችልባቸው መንገዶች የሆነው ይሄ ነው። በሁለተኛ ደረጃ ስለዚህ ሰፋ አድርጌ ባወራችሁ ደስ ይለኝ ነበር። ማለት Sub for Sub የሚባል application አለ። ይሄ application number of viewer and number of subscriber ለመጨመር ያስችላል። አዎ፣ በትክክል ተረዱኝ። By the way ግን በዚህ application ተጠቅማችሁ number of viewer እና number of subscribe ኡን ጨምራችሁ YouTube ከነቃባችሁ እንዳለ የዩቲዩብ ቻናላችሁን terminate ነው የሚያደርገው፣ ይዘጋዋል። Block ነው የምትደረጉት። በቃ by the way ይህን application ባትጠቀሙት ነው የሚሻለው። በ subforsub.net ብላችሁም website ኡ ላይ ልትጠቀሙ ትችላላችሁ። Register አድርጋችሁ የተወሰኑ ቪዲዮዎችን እያያችሁ like እና subscribe አድርጋችሁ እነሱም ወደዛው ከመቅጽበት ለእናንተ subscription ኑን ይመልሱላችኋል ማለት ነው። ስለዚህ ይህን application ወይንም website ባትጠቀሙ ትመርጣለሁ። ነገር ግን በሁለተኛ ደረጃ ብሎ ያስቀመጠው Sub for Sub የተባለ application ቻናልን እስከ ማዘጋት እንደሚደርስ ነው። ስለዚህ በዚህ application ተጠቅማችሁ number of subscribe ን አሳድጋለሁ ብላችሁ የባሰ ስህተቱ እንዳትሰሩ ስል እመክራችኋለሁ ማለት ነው። By the way እኔ ይህን ነገር ለተወሰነ ጊዜ ተጠቅሜበታለሁ። YouTube ለአንድ ሁለት ቀን ተጠቅሜበታለሁ። የነጻ አለው በዜሮ፣ እንደገናም በክፍያ አለ። 50 subscriber፣ 100 subscriber፣ 500 subscriber፣ 1000 subscriber እያለ ግዢ ነው የምትፈጽሙበት። እንደገናም ደግሞ በዜሮ በ12 ሰዓት ውስጥ 10 subscribe ይሰጣችኋል ማለት ነው። እናንተም አምስት subscribe አድርጋችሁ፣ ቪዲዮን አይታችሁ አምስት subscribe አድርጋችሁ እሱ በቀን በ12 ሰዓት ልዩነት ውስጥ 12 ይሰጣችኋል ማለት ነው። ስለዚህ Sub for Sub የተባለው application እንደ አንድ ምክንያት ነው ማለት ነው። በሶስተኛ ደረጃ ተመልካቾቻችን subscribe ያደረጉን ሰዎች እንደገና unsubscribe ሲያደርጉን number of subscribe ኣችን ሊቀንስ ይችላል ማለት ነው። ተመልካቾቻችን ለምን unsubscribe ያደርጉናል ብለን ስንጠይቅ አሁን አንዳንድ ሰው በቻናሉ ላይ ሊያስተላልፍ ከፈለገው ከቻናሉ ዓላማ ውጪ የሆነ ፕሮግራም ይዞ እየመጣ ካስቸገረ፣ ይህንን ፕሮግራም ላለማየት የሚፈልግ ሰው ደግሞ የአንዱና የመጀመሪያ አማራጩ ቻናሉን unsubscribe ማድረግ እስከሆነ ድረስ በዚህም ምክንያት number of subscribe ኣችን ሊቀንስ ይችላል ማለት ነው። እንደገናም በአራተኛ ደረጃ ከ content ኡ ውጪ ቪዲዮ post ስናደርግ፣ ለምሳሌ religious በሆነ ለሆነ ስራ የከፈታችሁ ቻናል ወደ ፖለቲካ ስትገቡ religious የሆነው ፍላጎት ያለው የ subscribe ያደረጋችሁ ሰው ወደ ፖለቲካው ዓለም ስትገቡ፣ ወደ ዳንሱ ዓለም፣ ወደ ሙዚቃው ዓለም ስትገቡ ነገሮች ሁሉ ሊዘበራረቁበት ስለሚችል እሱ የፈለገውን ልታመጡለት ስላልቻላችሁ፣ ከዓላማ ውጭ እያስተላለፋችሁ ስለሆነ፣ ከፈቃድ ውጭ ከሚፈልገው ውጭ ማየት ስለማይፈልግ በዚህ ምክንያትም ተመልካች unsubscribe ሊያደርግ ይችላል ማለት ነው። በአምስተኛ ደረጃ ውድድር። ለምሳሌ ከዚህ ከ5 ዓመት በፊት የተከፈተ ቻናል ከ5 ዓመት በፊት የነበረውን condition ይዞ ዛሬ ላይ መቀጠል አይችልም ማለት ነው። ምክንያቱም በዚህን ሰዓት በዛሬው ጊዜ ብዙ YouTube ቻናሎች አሉ፣ ብዙ ስራ ይሰራባቸዋል። ስለዚህ ከጊዜው ጋር የተራመደ እሳቤና ከጊዜው ጋር የሚራመድ ሀሳብ ይዞ ካልመጣ ይህ ሰውዬም ይህ ቻናል ምን ይደረጋል ማለት ነው? Unsubscribe፣ ተመልካች ያጣል ማለት ነው። ስለዚህ በአምስተኛ ደረጃ ውድድር፣ በውድድር ምክንያት ምን ይሆናል? ቻናላችን unsubscribe ሊደረግ ይችላል። Number of subscribe ኣችን ሊቀንስ ይችላል። By the way በውድድር ምክንያት ያልኩት የሚሰራቸውን ስራዎች improve አለማድረግ፣ ማሻሻል ማለት ከጊዜ ወደ ጊዜ ካላሻሻለ፣ ከጊዜ ወደ ጊዜ የሚሰራቸውን ስራዎች የማያሻሽል ከሆነ number of subscribe ኣችን ሊቀንስብን እና ተመልካች ልናጣ እንችላለን ማለት ነው። ውድ ተመልካቾቻችን፣ እንግዲህ number of subscribe ኣችን ሊቀንሱባቸው ከሚችሉት ምክንያቶች መካከል ዋና ዋናዎቹን ጠቅሰን አቅርበንላችኋል። ስለዚህ number of subscribe ቀነሰ ማለት ምንም አይነት negative እሳቤ በራሳችሁ ስህተት እንዳልሆነ እንድታስቡ ማሰብ የለባችሁም ማለት ነው። By the way, number of subscribe ሲቀንስ ማንኛውም YouTuber ወይንም የቻናሉ ባለቤት feel መጥፎ የሆነ ሀሳብ የኔ ስህተት ይሆናል ምናምን ብሎ ሊያስብ ይችላል። ይሄ በማንኛውም ሰው ላይ ያለ ነው። እንዲህ አይነት ነገር ሲከሰት በእናንተ ስህተት አይደለም። ከላይ እንደጠቀስናቸው በእነዚህ በስድስቱ ምክንያቶች በአንዱ ሊሆን ይችላል። ለምሳሌ ተመልካቹ የማይፈልገውን ቪዲዮ ለቃችሁ ይሆናል። ስለዚህ በዚህ ምክንያት ይሄ ሰውዬ unsubscribe ሊያረጋችሁ ይችላል ማለት ነው። እናም ሌሎችም ምክንያቶች ሊሆኑ ስለሚችሉ ምንም አይነት negative ሀሳብ ማሰብ የለባችሁም። የእናንተ ስህተት እንደሆነ ለአእምሯችሁ መንገር የለባችሁም። ምክንያቱም እነዚህ የጠቀስናቸው ችግሮች ስላሉ እንደ ስህተት ሳታዩት ራሳችሁን update ለማድረግና ሌላ ተመልካች፣ ሌላ subscriber ይዞ ለመምጣት መነሳሳት ነው ያለብን። ስለዚህ ለዛሬ ያዝንላችሁ ይህን ይመስል ነበር። በቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ፣ ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።